ብር ይሰጠን ጀመር። 150 ብር pocket money። 150 ብር ደግሞ ዝም ብለህ አስበው እንግዲህ በ97 150 ብር በጣም ብዙ ነገር።
እኔ ከልጅነቴ ነው ተፍ ተፍ የጀመርኩት እና ሳንቲም መስራት ማለት ነው።
ሳንቲም መስራት ማለት ነው።
ገንዘብ አለ፣ ትምህርት አለ።
በጣም አሪፍ ነው የምትጽፊው፣ ግን አንቺ ነጋዴ ነው መሆን ያለብሽ አለኝ። እንዴ ልጅም ስለነበርኩ አባብሎ ነው የነገረኝ። ነጋዴ መሆን አለብሽ። ተዋበች ዘጎንደር እና ባልደራስ ዘጎንደር የሚል የቁንጅና ውድድር።
ድምጽ በጣም
ከልጅነቴም አርቲስት መሆን ነው የምፈልገው እያልኩ ነው ያደግኩትና
እኔ 10 ዓመት አስተምሬያለሁ።
ቫዝሊን ይዘን ሄደን ተማሪውን ስንለቀልቅ ነው ምንውለው። በቃ የሆነ በቃ እንትን ጥያቄ፣ በጣም ብዙ ጥያቄ ነው የጠየቁኝ። Hobby ሽ ምንድን ነው አሉኝ። ህጻናትና አዛውንቶችን መንከባከብ አልኩ ማለት ነው።
ጊዜ ለኩሉ አምናለሁ። አንዳንዴ እናደዳለሁ፣ ስንፍናም ሊሆን ይችላል።
ሰው የሚገናኘው ለስጋ ጓደኝነት ብቻ አይደለም፣ ከዛ ይዘላል ጓደኝነት አንዳንድ ጊዜ።
ሰው ለካስ በህይወት ውስጥ ሲቸገር ወይም ደግሞ የሆነ ነገር ሲል ወደ ፈጣሪ ነው የሚሄድ። አንዳንድ ሰዎች ነገሮችን ሁሉ ከስጋዊ ነገር ያዩታል። የሰው personality ነገር ይወስነዋል። ለምሳሌ ሴት ልጅ ሚስት ትሆናለች፣ ግን እህትም አክስትም ትሆናለች፣ እናትም ትሆናለች፣ ጓደኛም ትሆናለች። ሰላም ጤና ይስጥልኝ። ጉራማይሌ የተሰኘው ፕሮግራማችን እንግዲህ ዛሬ የመጀመሪያውን episode ለትውውቅ ያህል እንጀምራለን። እኔና
ቤቲ።
ለስንት ዓመት ነው ጓደኝነታችን?
20ውን ደፈነው።
97።
አዎ፣ የሚገርም የጓደኝነት ረጅም ረጅም ዓመት፣ 20 ዓመት እንደፍኗል።
ረጅም ዓመት ማለት ነው። 20 ዓመት።
አዎ።
አንድ ጥያቄ ልጠይቅሽ። አሁን በዚህ ትውልድ ማለት ነው የሴትና የወንድ ጓደኝነት አይስማሙም።
አዎ፣ በጣም ብዙ ሰው የሚጠይቀኝ ጥያቄ ነው። በነገራችን ላይ የኔና ያንተን ጓደኝነት የሚያውቅ ሰው፣ እኔ ባለትዳር መሆኔን ደግሞ የሚያውቅ ሰው የመጀመሪያው ጥያቄ በቃ እንዴት ከወንድ ጓደኛሽ ጋር ረጅም ዓመት ስትቆይ ባልሽ ምንም አይልም ወይ የሚሉ ጥያቄዎች አሉ። ግን ደግሞ አንዳንዱ እንደዚህ ረጅም ዓመት የቆየው ጓደኝነት ደግሞ ይህንን ሀሳብ ያፈርሰዋል ብዬ አስባለሁ። እንደኔ አንተ በአንተ በኩል የገጠመህንና ስለዚህ የምታስበውን ንገረኝ።
አንዳንድ ሰዎች ነገሮችን ሁሉ ከስጋዊ ነገር ያዩታል። የሰው personality ነገር ይወስነዋል። ለምሳሌ ሴት ልጅ ሚስት ትሆናለች፣ ግን እህትም አክስትም ትሆናለች፣ እናትም ትሆናለች፣ ጓደኛም ትሆናለች። እንደውም እኔ ብዙ ጊዜ ምን እመርጣለሁ፣ ሴቶች በጓደኝነት ሲሆኑ እኔ በጣም understand ያደርጉኛል ከወንዶች በላይ። ከአንቺ ጋር ረጅም ጊዜ አለ። አንዳንዴ ደግሞ በስራ ባልደረባ ለምሳሌ እንደውም በጣም በቀላሉ ደስ የሚለው እኔ አንድ ሴት ባለትዳር መሆኗን ካወቅኩ፣ ልጆች እንዳሏት ካወቅኩ እንደውም በጣም ይቀለኛል ለጓደኝነት ማለት ነው። ምክንያቱም ምንም አይነት issue አይኖርሽም ስራም ለመስራት ምናምን። ከዛ ያው rule ኦች ግን አሉት። ለምሳሌ ማታ አይደወልም፣ simply ማለት ነው። ማንም ሰው ጋር ማታ አይደወልም። የምትጠብቂያቸው ገደቦች አሉት። ከዛ ደግሞ ሳትጋበዢ ቤት አትሄጂም።
ትክክል።
ከዛ ደግሞ ያው የጋራ የሚያደርገን ደግሞ እምነት አለን። በእምነታችን መንገድ የምንሄድባቸው ነገሮች አሉና አሁን አሁን እንደዚህ እየበዛ ሲመጣ የሚያናደኝ ነገር አለ። የሆነ አንድ ያው ሰው እንደ እድሜውና እንደሚያውቀው ነገር አለ ነገሮችን explain የሚያደርገው።
ከእይታም ውጪ ምንድን ነው መንፈሳዊነት ጣልቃ ካልገባ፣ ቅድም እንዳነሳኸው ስጋዊ ብለህ ነካ አርጋህ ታለፍክ። ሰው የሚገናኘው ለስጋ ጓደኝነት ብቻ አይደለም፣ ከዛ ይዘላል ጓደኝነት። አንዳንድ ጊዜ ፈጣሪ ሲፈቅድልህ በዚህ የጓደኝነት መስመር እንድትሄድ ከፈቀደ መንፈሳዊ ማንነትህን ነው አንድ የሚያደርግ፣ ስጋዊ ማንነትህን ትረሳዋለህ። አሁን እኔ ለአንተ ወንድ ጓደኛዬ ነው፣ ሴት ጓደኛዬ ነው እንደዛ ብዬም አስቤ አላቅም። Just ጓደኛዬ ነህ። ሀሳቦችን በነጻነት እናንሸራሽራለን፣ ብዙ ነገር እንመካከራለን። Bro እልሃለሁ እና እንትኑን ትረሳዋለህ፣ የጾታዊ ማንነቱ የምትረሳው ደረጃ ትደርሳለህ። ያ ግን እግዚአብሔር ሲፈቅደው ነው ብዬ አስባለሁ።
ያ ማለት ደግሞ ያው ሳንጣላ ቀርተን አይደለም።
ኧረ በጣም።
ተጣልተን እናውቃለን፣ ላሽላሽ ተባብለን እናውቃለን። ጊዜ ካለፈ በኋላ ደግሞ sorry sorry ተባብለናል። አንዳንድ ማንግባባባቸውም ሀሳቦችም ይኖራሉ። እሷም የኔን ሀሳብ ታከብርልኛለች፣ እኔም የእሷን ሀሳብ እናከብራለን። So በዛ ሂደት ውስጥ ደግሞ ከፍ እያለ ሲመጣ በተለይ ደግሞ ልጆችሽ ይመስሉኛል more close ያደረጉ።
ውይ አዎ፣ ከወለድኩ በኋላ ነው እኮ በጣም እንደውም ከኮሌጅም ከሌላውም ጊዜ በላይ እኔ ከወለድኩ በኋላ ነው አንተ በጣም ከኔ ጋር close የሆንከው። ትጠይቀኛለህ ስለ ትዳር፣ እንዴት ነው ትዳር አሪፍ ነው ምናምን ትለኛለህ። ልጆቼ ደግሞ ይወደዋል በጣም።
አዎ፣ በጣም ከእነሱ ጋር ብዙ ፕሮጀክቶች አሉ።
አዎ፣ ከሀሉ ጋር በተለይ።
ካሉ ጋር በተለይ አዎ። እና
አደገችብህ እንደዚህ ስትል። ከህፃንነቷ ጀምሮ ከእሷ ጋር ያላቀድከው ነገር የለም። ብዙ ነገሮች አብረሃት ለመስራት።
ብዙ ነገር። ጊዜ ለኩሉ አምናለሁ። አንዳንዴ እናደዳለሁ፣ ስንፍናም ሊሆን ይችላል ወይም ደግሞ ነገሮች አለመመቻቸት። ግን ያው እነሱም ለእኔ life ላይ የፈጠሩት ተጽዕኖ አለ ብዬ አምናለሁ። እስቲ ስለ 97 እናወራ።
እንመለስ ወደኋላ።
ወደኋላ እንመለስ። ምን ታስታውሻለሽ?
ኮሌጅ የማይረሳ ህይወት ነው። ስንት አመታችን ላይ ነው የገባነው? እንግዲህ 16 አመት እድሜ እያለን በጣም የኛ የተማርንበት እድሜ ኮሌጅ የሚገባበት እድሜ አልነበረም። ትዝ ይልህ ከሆነ 10ኛ ክፍል ላይ ውጤት ወደ preparatory የሚያስገባው ውጤት ስላልመጣ ነው አብዛኞቻችን ኮተቤ መምህራን ኮሌጅ አዲስ የትምህርት ስርዓት ቀርጾ በሰርተፍኬት ያስመርቅ ነበረ። እና የዛን ጊዜ እንዴት ስንት ህዝብ እንደተቀበለ አይተሃል የኮተቤ ኮሌጅ። እና ግር ብለን የገባነው እና Yeah፣ በጣም ይገርመኝ ነበረ ሰልፍ የጠበቅንበት ሰዓት።
እንደ አሜሪካ DV ማለት ነው።
ከዛ ጀምረን ብታስበው ይሄ ለመመዝገብ document ይዘን እኔ ከእናቴ ጋር ነበር የሄድኩት። ይሄ ከቤተሰብ ቁጥጥር እንኳን ያልወጣንበት እድሜ ነበረ። ግን ምን ልንሆን ነው? መምህር ልንሆን ነው። በጣም በሚገርም ሁኔታ ማለት ነው። መምህር መሆንን እኔ አስቤው አላውቅም በህይወቴ። ከልጅነቴም አርቲስት መሆን ነው የምፈልገው እያልኩ ነው ያደግኩት። እና ግን ያው የህይወት መንገድ መንገድህን ያስቀይርሃል። ተመዘገብን። ሌሊት 10 ሰዓት ምናምን ነው ሰልፍ የያዝነው እዛ ሄደን ለመመዝገብ። በጣም ሰልፉ ወረፋው ከባድ ነበረ። ደረሰን፣ ገባን፣ ተመዘገብን። ከዛ ለፈተና ተጠራን አይደል? Entrance exam ስማችሁ የወጣ ብቻ አልፋችኋል ተብለን entrance exam ላይ እንዴትም እጣውን እንዴት እንዳወጡት አላቅም፣ እንዴት እንደሆነ አላቅም፣ ስምሽ ተለጥፏል። አንድ ጎረቤታችን ናት አይታ የነገረችኝ እዛ የምትማር። ሄድን። ፈተናው ምን ምን ነበረ? የአንዳንድ general knowledge ኦችን እንዲህ አይነት ጥያቄዎች፣ ቋንቋ ነበረው፣ maths ም ነበረው ምናምን፣ እሱን ተፈተንን።
ቋንቋ አለው፣ logic
ከዛ ቀጥሎ ምን ጠሩን? በቀጣዩ ቀን interview አደረጉን አይደል?
Interview አደረጉን።
የ interview ጊዜ በጣም የሚገርመኝ የራሴ የሚገርመኝን ነገር ልንገርህ። ትልልቅ ሰዎች ናቸው፣ አባት ነው የሚያክሉት፣ ትልልቅ ናቸው። ገባው ትንሽዬ ልጅ እንግዲህ የ16 ዓመት ልጅ፣ ያው ተመልካቾችም መገመት ይችላሉ። በዛ ጊዜ ጸጉሬ እንደዚች ወደኋላ ሲዤ ምናምን ሸሚዝና ሱሪ ለብሻለሁ። ገባው ቁጭ አልኩኝ። ዩኒፎርም እንግዲህ ገና መጣላችን ነው ከ10ኛ ክፍል። ከዛ ጥያቄ በጣም ብዙ ጥያቄ ነው የጠየቁኝ። Hobby ሽ ምንድን ነው አሉኝ። እውነት ለመናገር የዛኔ ስለ hobby ም አላቅም፣ hobby ብዬም አስቤ አላቅም፣ ከየት እንደመጣልኝ አላቅም። ህጻናትና አዛውንቶችን መንከባከብ አልኩ ማለት ነው። አንዱ ትልቅ ሽማግሌ ትዝ ይለኛል እንደዚህ ብሎ ነው የሳቀው ማለት ነው። ማለት በቃ ምን ያህል smart ብትሆን ነው ለህፃናት አስተማሪ ልንሆን ነው እየገባን ያለ ነው። ህፃናትና አዛውንቶችን መንከባከብ ደስ ይለኛል። በወቅቱ ህፃን ተንከባክቤ አውቃለሁ ብዬ ራሴን ሁሉ አሁን እጠይቀዋለሁ እና በጣም ይገርመኛል። እንኳን አዛውንት ልንከባከብ ምናምን እዛ ውስጥ ያልነበርኩ ሰው አለፍን። Anyway አልፈን ግቢ ስንገባ የገጠመንን ነገር አንተም ካንተ እይታ ትነግረናለህ። እኔ ግን በጣም ደንግጫለሁ። በቃ ኮሌጅ ነው ለመጀመሪያ ጊዜ፣ ትልቅ ግቢ ነው፣ በጣም ግዙፍ፣ አይተህ የማትጨርሰው ግቢ ነው ኮተቤ ግቢ። Library ው በጣም ግዙፍ ነው። እኛ የምናውቃት library ትምህርት ቤት ውስጥ እችን እችን የምታክል library ነው። የ dorm life አለ። Dorm ውስጥ የሚኖሩ ልጆች አሉ። እንደገና ብር ይሰጠን ጀመር፣ 150 ብር pocket money። አሁን እሱ ለእኔ በጣም በቃ ሌላ ነገር ነው። ከ10 ብር በላይ ኪሴ ውስጥ ይዤ አላቅም በወቅቱ። 150 ብር ደግሞ ዝም ብለህ አስበው እንግዲህ በ97 150 ብር በጣም ብዙ ነገር የሚያደርግ ገንዘብ ነበር። እና ለመጀመሪያ ጊዜ ግቢ ውስጥ ስገባ የተሰማኝ ስሜት ከፊት በፊት የማያቸው የ high school movie ዎች፣ ይሄ የኮሌጅ movie ምናምን እንደነሱ act ማድረግ ነው ምፈልግ የነበረው። ለምን አሁን የኮሌጅ ተማሪ ሆኛለሁ። መጽሐፍ በዚህ ትይዛለህ፣ የሆነች bag ነገር ታደርጋለህ፣ ጸጉር style ህ እንደፈለግክ ነው፣ አለባበስ ዩኒፎርም የለም ምናምን። ከእነዚህ ጀምሮ ለእኔ አዲስ environment ነበር እና ገባን። ለመጀመሪያ ጊዜ ስንት ትልቅ credit hour የወሰድነው?
46።
ተሰጥቶ አያውቅም በዓለም ላይ ይባላል።
አያውቅም።
ከ18 እስከ 22 ነው የሚሰጠው እና ይመስለኛል የኛ batch እድለቢሱ ነው። እኔ ገነት ዘውዴን አልወዳትም ነበር፣ የትምህርት ሚኒስትሯ ማለት ነው።
ለምን?
አሁን እንግዲህ ብርሃን ሆነዋል የዚህኛው ዘመን። ለምን እንደሆነ ልንገርሽ፣ እኛ ላይ ነው ሁልጊዜ ፖሊሲ የሚቀየረው። ለምሳሌ እኔ አስታውሳለሁ የመጀመሪያ ጊዜ ጥሩ mood ላይ አልነበርኩም ማትሪክ ስፈተን እና አስታውሳለሁ መገናኛ አካባቢ አባቴ ቁጭ አደረገኝና ካፌ life እንደዚህ አይደለም እና አንድ እድል አለ ኮተቤ የሚባል ትሞክራለህ አለኝ። ከዛ ምንም አላልኩትም። እሱ ነገሮችን accept ካደረገ እሺ ብዬ ያው እንዳልሽው ነው። በጣም ብዙ ሺህ ሰው ነው by the way 500 ሰው ምናምን የተመረጠ ነው። አዲስ አበባ ውስጥ ያለ በሙሉ ከክፍለ ሀገር የመጣ ሰው ተወዳድሮ ወንዶች በጣም ጥቂት ነበርን፣ ሴቶች ትበዙ ነበር።
አብዛኛው ሴት
አንድ class ውስጥ ሁለት ሶስት ወንድ ምናምን ያለ ነው እና በቃ ልክ እንደ ሎተሪ ነው የገባ ነው ማለት አዎ።
የኮተቤ እድል። አዎ።
ከዛ በአጋጣሚ ለእኔ life የጠቀመኝ ነገር ምንድን ነው? High school እያለሁም ያው እኔ ከልጅነቴ ነው ተፍ ተፍ የጀመርኩት እና ሳንቲም መስራት ማለት ነው።
ሳንቲም መስራት ማለት ነው።
ገንዘብ አለ፣ ትምህርት አለ፣ ተመቸኝ ማለት ነው። ወዲያው በቃ እንደውም እንኳን ዩኒቨርሲቲ አልገባሁ አልኩ። ከዛ ግን የሶስቱን ዓመት የ2 ዓመት የ3 ዓመት ኮርስ የሚሰጠውን ኮርስ በአንድ ዓመት ውስጥ ማለቅ ነበረበት። እስከ 15 እስከ 16 subject በአንድ term እንወስድ ነበር እና አስተማሪዎቹን መለየት እስኪያቅተኝ ከዛ ሙዚቃ አለው፣ ስዕል አለው፣ የሞዛይክ ስራ፣ ከዛ ስፖርት አለ፣ አዎ፣ እያንዳንዱ ትምህርት ነው የምንማረው።
እስኪያቅተን አዎ፣ በጣም አስቸጋሪ ነው። Clay አለ፣ ሸክላ ስራ።
ከዛ ለእነሱ ለዩኒቨርሲቲው ለኮተቤ ማለት ነው አዲስ ነው ምናምን። ከዛ ግን አሁን ብዙ ሰው ኮተቤ መምህራን ኮሌጅን ስለማያውቀው አጋጣሚ ሆኖ አዲስ አበባ ዩኒቨርሲቲም ተምሬያለሁ። ሌሎች ዩኒቨርሲቲዎችም ሂጄ አይቻቸዋለሁ በዲጄ ስራ በምናምን ምናምን እና በጣም ትልቅ ነው ኮተቤ። በተለይ ደግሞ ይሄ በስፖርት ላይ ፌዴሬሽኖቹም እየሄዱ ግቢው የኃይለ ስላሴም ስለነበረ ትምህርት አሰጣጡ እና የሻው ትልልቅ መምህራኖች በተለይ ደግሞ ስነ ጽሁፍ ላይ ምናምን እና የራሱን እንትን ያለ ነው። ለእኛ በጣም ሰፊ የሚያምር ግቢ የራሱ life ያለው ከዛ ደግሞ የ dorm life ም የተወሰነ አይተናል ጓደኞቻችን ጋር እየሄድን ምናምን እና ከዛ 97 ደግሞ በራሱ የፖለቲካ ለውጥ የነበረበት ሰዓት ነው።
እያደርን አዎ። ግን ቆይ በእናትህ ከ dorm life ሳትወጣ እንደው ዝም ብለን ድርቅ እንዳንል ለተመልካች የማስታውሰው ልንገር፣ dorm የገጠመኝን።
እሺ።
እኛ የአዲስ አበባ ልጆች ስለሆንን ገንዘብ ነው የሚሰጥህ እንጂ dorm አታድርም። ለምን? ማደሪያ አለ። ማደሪያ ለሌለው ሰው ነበረ dorm እና የሆነ ጊዜ assignment በዛብንና እቤት አስፈቀድኩኝ። በቃ አድሬ ግዴታ አድሬ መስራት አለብኝ። በእርግጥ ማደር አስፈላጊ አልነበረም assignment ኡን ለመስራት፣ ግን ማየት ፈልጌያለሁ dormitory ውስጥ እንዴት ነው life የሚለውን። እና ትዝ ይልህ ከሆነ በ alphabet ነበረ class ኣችን። አንተ H ነበርክ I think፣ እኔ B ውስጥ ነበርኩኝ።
H ነኝ።
ወደ አስራ ምናምን ቤቲዎች ነው የነበርነው አንድ class ውስጥ። በጣም ብዙ እንትን ነበርና R እነ ራሄል ምናምን ያሉበት dormitory ሄደን አንድ ሀድራ የምትባል ጓደኛዬ ጋር፣ ሀድራን ታውቃታለህ?
ሀድራን አውቃታለሁ።
ከሀድራ ጋር እዛ ካላሳደራችሁን ብለን አንድ የቀረች ልጅ ነበረች ቤተሰብ ጋር ሄዳ የእሷን አልጋ ሰጡን። ከላይ ነው ደግሞ እፈልግ ነበር ተደራራቢ አልጋ ከላይ ከላይ ያለው ላይ ባስተኙን ምናምን እያልን ከላይ አደርን ማለት ነው። እና እንቅልፋችን መጣ። ከዛ በቃ ሊተኛ ነው ምናምን ብለን የሆነች የምታነብ ልጅ ነበረች። እሷም ተነስታ library ሄደች። ከዛ በቃ ልንተኛ ነው ምናምን ምናምን አሉ። መብራት መጥፋት አለበት ማለት ጠፋ መብራት። ከዛ እኔና አድራ እንቅልፍ እምቢ ብሎናል። ተኝተን ማንሾካሾክም ከበደን እና እንዲህ እየተነካካን እየሳቅን ነው። ከዛ ተኝተዋል ብላ የሆነ ሰዓት ላይ አንደኛዋ ልጅ በሶ በጥብጠው ሊጠጡ ፈልገዋል።
Dorm ውስጥ ማለት ነው።
Dorm ውስጥ እነሱ ገባ። አሁን ካደግክ በኋላ ስታገናዝበው ነው የምታውቀው። እና ከቤተሰብ ነው ይሄ የሚላክላቸው በሶ ምናምን፣ ካለቀ አለቀ ነው። ወጥተው መግዛት አይችሉም፣ እንደኛ ገንዘብ አይሰጣቸውም ምናምን። እና በሶ መጠጣት ፈልገው share እንዳያረጉን ያንስባቸዋል። ሶስት ክንተኛ እየጠበቁ ነው ለካ። ከዛ በጨለማ ተንጎዳጉዶ ምናምን ቦጭ ቦጭ ቦጭ። ከዛ አድራ አልቻለችም። ወፍ ብለን በቃ ለሁለት መሳቅ ጀመርን። ከዛ በኋላ ሌሊቱን ሙሉ እንዴት እንተኛ እንዲችው እንደሳቅን። ከዛ ምን ሆናችሁ ምናምን አሉ። ያው በኋላ ላይ ገብቷቸዋል እነሱም እኛ እንደገባን። ላስቅህ ብዬ ነው ግን አልሳክም።
አንዳንዶቹን የምናልፍባቸው memory ዎች አሉ አይደል?
አዎ።
የምናሳልፋቸው ነገር ትምህርት ቤት ውስጥ ስንማር እኔ አሁን ብዙ ጊዜ more ትዝ የሚለኝ ሙዚቃዎች ይመጡልኛል እዛ ስናሳልፍ።
Okay።
ከዛ ደግሞ በ life በዛች እንኳን አንድ ዓመት ውስጥ የተፈጠረውን ሽብር ታስታውሻለሽ? የኛ ተማሪዎች የነበሩ አሉ፣ የሞቱም ልጆች ነበሩ።
አዎ በጣም በጣም። አዎ። ያ።
ልጅነታችንን ማስታውስበት እስር ቤት ያየነው እዛ ነው።
በጣም። ውይ በጣም።
አሁን እንዲህ ምናምን ብለን ለማናውቀው ነገር ማለት ነው።
አዎ።
ያኔ አልገባንም። ታስሬያለሁ እኔ።
አዎ ወንዶቹ አብዛኛው ታስራችኋል። አዎ።
አዎ ታስረን ነበረ እና የአዲስ አበባ ዩኒቨርሲቲ ተማሪዎች ሲበጠብጡ ሰምተን join አደረግን፣ ታሰርን። ግን under 18 ስለነበርን ትልቅ ካምፕ ውስጥ ያው ቁጭ አደረጉን። ከዛ ለመጀመሪያ ጊዜ ጸሎት አደረግን፣ የጋራ ጸሎት። ሰው ለካስ በህይወት ውስጥ ሲቸገር ወይም ደግሞ የሆነ ነገር ሲል ወደ ፈጣሪው ነው የሚሄደው። አስታውሳቸዋለሁኝ እንደ እንትና ለምሳሌ ሙዚቃ ላይ ብንመለከት እነ ሄኖክ እነ ወንድሙ ጅራ ምናምን የቴዲ አፍሮ ከነ ክረምቱ ምናምን ነው የሚመጣልኝ እና የዘጠናዎቹ ልጆች ስለሆነ እነዚህ ነገሮች በትምህርት እንትን ውስጥ ውሳቸው ነገሮች አሉ እና ያው ይሄን ያላነሳ ነው እንግዲህ ከዚህ በኋላም ብዙ የምንጋብዛቸው እንግዶች አሉ፣ የምናመጣቸው ሰዎች አሉ፣ ብዙ ሀሳቦችን share እንደራረጋለን።
የዛኔ የወጡበት ጊዜ ነው። አዎ።
እኔና እሷ ያለን የልጅነት ጓደኝነት ከየት ነው የጀመረው፣ እንዴት ነው የሚለው ነገር ያው ትንሽ ፍንጭ ለመስጠት ነው እና ያው የ life ውጣ ውረድ ደግሞ አለ፣ ብዙ ነገር የተማርናቸው ነገሮች አሉ።
ውይ በጣም አዎ።
እኔ እንደውም አስታውሳለሁ ቤቲ ፊርማዬም ትሆናለሽ ብዬ አስብ ነበር። ፊርሜ አለሙ።
ሁሌ እኮ ነው የምትለኝ። እኔ በጣም ይገርመኛል። መጽሐፍ በጣም እወድ ነበር። በእርግጥ ግጥሞች ትዝ ይልህ ከሆነ እያመጣን እናነብ ነበር።
እሺ።
አንተም ጽፈህ ትመጣለህ። እኔ ቤቲ የኔ ጓደኛ እሷም ጽፋ ትመጣለች። ብቻ
ግጥምሽን ማን ነበር የሚገመግመው? ንገሪያቸው። ማለት የአንቺን ግጥም ገምጋሚ ማን ነበር?
ውይ በስመ አብ ያውላ ግጥም በጣም ትልቅ ደብተር ነው የነበረኝ፣ የግጥም ደብተር እጽፋለሁ። በቃ ሌሊት ሁሉ ተነስቼ እጽፋለሁ ምናምን ምናምን። የሆነ ጊዜ ያው ወንድሜ ደምስ ታውቀዋለህ፣ በእውቀቱ ስዩም ቅርብ ወዳጅ ስለነበር አብሮ አደግም ስለነበሩ በእውቀቱ ስዩም ምናልባት ይህንን ነገር ላያስታውሰው ይችል ይሆናል፣ ግን ምናልባት ይህንን ስነግረው አንዲት የሆነች የጀበና ቡና የሚጠጣበት ቦታ ላይ ቀጠረኝና እዚህ መስቀል ፍላወር አካባቢ እስቲ ግጥሟን ይላት እህቴ ግጥም እየጻፍኩ ነው እያለች ነው፣ እባክህ በውቄ እንደው አግኛትና እስቲ ግጥም እያለች ነው እና ይሆናል ወይ እስቲ ይኸው ግጥም ነው አይደለም የሚለውን ገምግመው ብሎት ይዤ ሄድኩኝ።
ያስታውሰዋል።
ደብተሬን በቃ ምናምን አሽጌ ይዤ ሄድኩና አሳየሁት። በጣም በእውነት ሳላደንቀው አላልፍም። እሱ በጣም ስራ የሚበዛበት ሰው ነበር። የዛን ጊዜ በጣም ብዙ መድብሎቹ በጣም ይታወቁ ነበረ። በጣም ብዙ ጽሁፎችን የሚጽፍበት ጊዜ ነበር እና ከዛ ጊዜ ላይ ነው ሰውቶ ቁጭ ብሎ ያወራኝ። አነበበልኝ። አራት አምስት የሚሆኑ ግጥሞችን አየና እሺ ይበቃል፣ በጣም አሪፍ ነው የምትጽፊው፣ ግን አንቺ ነጋዴ ነው መሆን ያለብሽ አለኝ። እንዴ! ከዛ ልጅም ስለነበርኩ አባብሎ ነው የነገረኝ። ነጋዴ መሆን አለብሽ፣ ግጥም ብትነግጂ በጣም ያዋጣሻል ምናምን አለኝ። ከዛ ማለት አልኩት አልገባኝም።
አዎ እሱን አስረጃቸው።
ግጥም ይሸጣል እንዴ ምናምን ብዬ እንዴት ምናምን መድብል አሰርቼ ምናምን መሰለኝ እንደነሱ ማለት ነው።
ግጥም ይሸጣል።
እና እንደዛ ነው ምናምን ስለው አይ አይደለም፣ አሁን ይሄ ለመጽሐፍ ለምናምን ሳይሆን ብዙ ዘፈን ስላዳመጥሽ ይሄ የዘፈን ግጥሞች ናቸው እና አሁን ጊዜ ላይ ላሉ ዘፋኞች ይሄን ግጥም ትንሽ ትንሽ ማሻሻያ እናግዝሻለን፣ ችግር የለውም አለ። ማሻሻያ እየተደረገበት ለዘፈን በጣም ይወጣዋል በቃ እና ይሄን እየሸጥሽ ትቀየሪያለሽ፣ ኑሮሽን ነው የምትቀይሪው ምናምን አለኝ ማለት ነው። እኔ ግጥም ነጋዴ መሆን አለብሽ ብሎ ሰጠኝ። አልገባኝም በወቅቱ ግን ደግሞ ምንድን ነው የሙዚቃ ግጥም ነው በቃ የሚሆነው እና አዝማቹን ላለው እኮ መሀል ላይ እኮ አዝማች የሚሉላ አለው አንዳንዱ ግጥም ማለት ነው።
የሙዚቃ ግጥም ማለት ነው። አዎ ሙዚቃ ግጥም።
እና
የዛ ጊዜ የነበር ነው የሙዚቃ ተጽዕኖ ያደረግብን ስለነበረ እኔም አስታውሳለሁ።
ያ ሙዚቃ ተጽዕኖ ነበረው።
ሁለት ሁለት እንደውም አንዳንዴ ድርብ two times ምናምን የሚል አሁን ስታወሪ ነው በደንብ ያስታወስኩት እና እንደዚህ አይነት ሀሳቦች አሉ።
አዎ። ሀሳቦቹን ነው by the way እሱ የወደደልኝ። የምታመጫቸው ሀሳቦቹ ጥሩ ናቸው። ከዛ አጻጻፉ ምናምን ትንሽ ይስተካከልና ግን አሁን ምንድን ነው ያልቀጠልኩበት ዋናው ምክንያት በዛ መስመር አልሄድኩም። እንደምታውቀው ያው ህይወቴ ቶሎ ወደ መንፈሳዊው ነገር ሰብሰብ አልኩኝና ምናልባት አሁን ወደ መዝሙር ግጥም ልዙር የሚለውን እንደ ጓደኛ።
አዎ በእኛ እድሜ ያሉ ይህን ፕሮግራም የሚከታተሉ ሰዎች ወይም ደግሞ የዘጠናዎቹ ልጆች አንድ ቶም አለብን ብዬ አስባለሁ። እሱ ምንድን ነው? በቅርብ ቀን የደረስኩበት ነው። በጣም ለምንድን ነው በእኛ ትውልድ ላይ ያሉ ልጆች success ያደረጉ ሰዎች አሉ። ግን ደግሞ የአሁኖቹ ልጆች አይተሻቸዋል፣ ፈጣን ናቸው፣ አይፈሩም፣ ደፋር ናቸው፣ የፈለጉትን ሀሳብ ያቀርባሉ ምናምን። እና ከምን አንጻር ነው በጣም በፊልም ላይም በትወናም በሙዚቃም በተለያየ ነገር ላይ እንደዚህ የወጣ ሰው አላይም። እና ምንድን ነው ብዬ ሳስብ ምናልባት እኛ የ legend ወይም ደግሞ የሚባሉት
እናከብራለን።
እናከብራለን። ይህን በእነሱም ስራ የወጣንን ብዬ አስባለሁ። ለምሳሌ በሙዚቃ ብንሄድ፣ በግጥም ብንሄድ ስንሰማቸው በተለይ ደግሞ በእኛ ጊዜ የነበረው ሚዲያ በጣም ውስን ስለነበረ ያው ኢትዮጵያ ቴሌቪዥን ያለው የተወሰነ ነገር ይኖራል፣ የተወሰኑ መጽሔቶች ይኖራሉ እና የነዛን ስራ እያየን ራሳችንን ከነሱ ጋር compete ስለምናደርግ ትዝ ይልሻል አንድ የሆነች የሀብታም ልጅ የገጠመች ልጁ ለምን ደሃ ሆነ ገባሽ? አሁን እንደዚህ ድፍረት የለም እንደዚህ ለማድረግ። ስለዚህ ነገርየውን respect ስለምናደርግ የደፈረ ነው ደግሞ የሚሞክረው አይደል?
አዎ።
አሁን ምክንያቱም በዚህ ትውልድ አንድ አሁን ታች ባለው ከኔ በታች ታናሾች ማስተውለው ነገር አለ። አንዳንዴ ድፍረታቸው ደስ ይለኛል፣ አይን ያወጣ ቢሆንም አንዳንዴ ግን ተቀባይ አለ። አሁን አንዳንድ ሙዚቀኞች ተሻል ወይ አንዳንድ ገጣሚያን ወይ ደግሞ ስነ ጽሁፍ ላይ መድረስ የሌለባቸው ሰዎች ግን ሰርተው ሰርተው የሆነ ራሳቸውን ቦታ ያገኙና እኔ የእነሱ ተጽዕኖ ያለብን ይመስለኛል። ስለዚህ ወይ lack of confidence ሊኖርብን ይችላል ብዬ አስባለሁ። አንዳንዴ ነገሮችን ማውጣት ወይ ደግሞ የበሰለ የተሻለ ነገር ይዘን እንመጣለን ብለን ስናስብ ከአንዱ ወደ አንዱ ከአንዱ ወደ አንዱ።
የ confidence ችግር እንኳን አይመስለኝም። እንዳልከው ምንድን ነው የእንትኑን ተመልካችህንም አድማጭህንም ከማክበር የተሻለ በጣም እንፈልግ ነበረ። በቃ አይደለ የሆነ አንተ ፊልም ላይ ወዲያው ወደ ፊልም ተሳብክ፣ ፊልሙ ላይ ሆና ተአምር መፍጠር ነው የምትፈልገው አንተ። እኔም ወደ ሚዲያ ልምጣ ካልኩኝ ሚዲያው ላይ ምንድን ነው ይዤ የምመጣው፣ ለተመልካቼ ምንድን ነው ይዤ የምቀርበው የሚል ነው እኮ እያሸ ወደኋላ የያዘን ነገር የበሰለ ነገር ይዞ ለመምጣት። እና መምህር መሆናችን ይህን ተጽዕኖ አድርጓል ብዬ አስባለሁ። ምክንያቱም እኔ በጣም የምኮራበት የምወደው ሙያ እስከዛሬ ከሰራኋቸው እስከዛሬ ከተማርኳቸው ነገሮች ሁሉ የመምህርነት ሙያ ነው። ስጠራም ቤቲ መምህርት ተብዬ ስጠራ ነው ደስ የሚለኝ። ያ ሙያው በራሱ ምን አድርጎናል? ትልቅ ሰው አደረገ። እንደ ትልቅ ሰው እንድናስብ፣ እንድናስተውል፣ ለልጆች የምንሰጠውን ነገር መጥነን እንድንሰጥ ስለነበር የተማርነው። የሰው አእምሮ ላይ የምትዘራውን የምትበትነውን ነገር በጣም መመጠን መጠንቀቅ ስላለብህ ያ ነገር ተጽዕኖ አድርጎብናል። ደግሞም ጥሩ ተጽዕኖ ነው፣ አይከፋም ብዬ አስባለሁ።
ምን ያህል ዓመት አስተማርሽ?
እኔ 4 ዓመት ነው ያስተማርኩት።
4 ዓመት።
አዎ።
እኔ 10 ዓመት አስተምሬያለሁ። እኔ ስለ አስተማሪ በነበርኩበት ሰዓት ላይ ትንሽ ላወራ። እኔ በህይወቴ ባደቤ የምወዳቸውን ነገሮች በሙሉ አድርጌያለሁ። እንደ እድሉ ነው። በምድር ላይ ማከብረው ስራ መምህር ነው። አሁንም ድረስ ነው ማወራሽ። አሁን ለምንድን ነው የማታስተምረው ምናምን ካልሽኝ ሁለት ምክንያቶች አሉ። ትልልቅ ሁለት ምክንያቶች። የመጀመሪያው የፋይናንስ ነው። ያው የክፍያ ነገር አለ አንድ። ሁለት ደግሞ የፖለቲካ ነው። ግልጽ መናገር በኢትዮጵያ የትምህርት ስርዓት ውስጥ ፖለቲካ ይገባበታል። እኔ ባጋጠመኝ የባለፈውም ስርዓት የአሁኑን አላውቀውም። እሱ ተጽዕኖ አለው የራሱ መንገድ ማለት ነው። ትምህርት ስርዓት ይቀረጻል። የሆነ ነገር የምታምኝበት ነገር አለ አይደል? አንዳንዴ የሚሰራ አለ፣ ማይሰራ አለ። ለምሳሌ ቅድም እንዳልኩሽ ሁልጊዜ እኔ ላይ ትምህርት ስርዓት ይቀየራል። ለምሳሌ major minor እና የሚባል ነገር የቀረው እኛ ጋር ወደ ዲፕሎም ስንመጣ ወደ ዲግሪ። ስለዚህ አንድ ሰው ሶስት subject በ major እንማር ነበር። እኔ አስታውሳለሁ አማርኛ፣ እንግሊዘኛና civic major ነበሩ። ከኛ በፊት ደግሞ የነበረው ትውልድ ላይ ምን አይነት process ነበራቸው? አንድ major course ይቀበላሉ፣ minor አላቸው። ከዛ ደግሞ CPD የሚባል ወይ ተማሪዎች ላያውቁት ይችላሉ። አጀመ የሚባል አለ። አንድ አስተማሪ ሁሉንም subject ማስተማር በጣም ስህተት የሆነ ነገር።
በጣም በጣም።
So አትቀይሪው። ከዛ ደግሞ የመንግስት ትምህርት ቤት ነው ያስተማርኩት። የመንግስት ትምህርት ቤት ውስጥ ሳስተምር Balance አድርጎልኛል ለ life። ምክንያቱም የመንግስት ትምህርት ቤት በማስተምርበት ሰዓት ላይ እኔ night club DJ ነበርኩ። So ሁለቷን ኢትዮጵያ አያት ነበር። ያው ታች ያለው የድሃው ልጅ አለ፣ ቁርሱን ሳይበላ የሚመጣ ልጅ አለ። ማታ ደግሞ የሆነ ሰውዬ ብር ይበትንብኛል በሆነ ሙዚቃ ማለት ነው። በሙዚቃ ራሱ እችን ሙዚቃ ከከፈትክ 100 ብር እሰጥሃለሁ የሚለኛል። ሶስት አራት ልከፍተው እችላለሁ። 100 ብር ብዙ ነው በዛ ሰዓት። So ማታ የማየውን life ቀን balance ያደርግልኝ ነበር እና በደንብ ህይወትን እንዳይ አድርጎኛል። በ night ኡም እንዳልደበር ቀን በማየው life ገብቶሻል። የራበው ሰው መሀል ውስጥ ቦሌ ነው ማውራሽ እንግዲህ ቦሌ እያስተማርሽ ቦሌ ማታ ማለት ነው። የሁለት ዓለም ገጽታ ነው እና balance አድርጎ ይሄድልኝ ነበር እና ወደ መምህርነት የመጀመሪያ ጊዜ በልጅነት የሳበኝ አንድ ዋናውን core ልንገርሽ። በልጅነታችን የክርስቶስ ፊልም ታስታውሻለሽ?
አዎ።
ረቡኒ
ከስቅለት በኋላ የምናየው።
የምናየው ማለት ነው። ረቡኒ ረቡኒ መምህር የሚል ድምፅ አማያት ሁሌ ያቺ ቪዲዮ አለች የጸሎት የሚያስተምራቸው ቦታ ላይ እና ያቺ እንትን እኔ ልጅ ሆኜ ተቀርጻብኛለች። ስለዚህ መምህር የሚለው ነገር እዛ ፊልም ላይ ማየው እሱ ነው። ያው የምንወደው የመንፈሳዊ ነገር ምናምን ነው እና መምህርነት ማለት በጣም ትልቅ ሙያ ነው።
በጣም።
በሌሎች ዓለም ላይ መምህርና ወታደር ቁልፍ የሙያ መስኮች ስለሆኑ ጥሩ ክፍያ ይከፈላቸዋል፣ በጥሩ መንገድም ይያዛል። እንደ ድሉ ነው ደግሞ በእኛ ሀገር ተቃራኒ ሁለቱም ሙያዎች ያው ለፍቅር የሚሰሩት ሰዎች አሉ። ግልጽ ነው። ኢትዮጵያ ውትድርና ስንት ብር እንደሚከፈላቸው እናውቃለን። መምህርነትንም ማለት ነው። እና ምናልባት እነዚህ ሙያዎች መንግስት ትኩረት ሰጥቶባቸው በደንብ ቢሰራቸው ኑሮ አገር በደንብ ይቀየራሉ።
የመጀመሪያ ደሞዛችንን ታስታውሰዋለህ?
403 ብር።
No, 300፣ አዎ፣ 400 ምናምን ነው።
403 ብር ሲቆራረጥ
380 ምናምን ይደርሰን ነበር።
380። ዲጄ የመጀመሪያ ስቀጠር one night 1000 ብር ነው የተቀጠርኩት።
የዛኑ ጊዜ ማለት ነው።
የዛው ጊዜ ማለት ነው። 300 ምናምን ብር አለ፣ 1000 አለ። 1000 ደግሞ በቀን ውስጥ 1000ም tip ላገኝ ይችላል። So ስሰራ balance ያደርግልኝ የነበረው የማታ ምሰራው የሙዚቃ ብር ነው እንጂ እንትኑ አልነበረም። እንደውም እኔ ብዙ ጊዜ focus አላደርግም ነበረ። ማስተምርበት ትምህርት ቤት ውስጥ መምህራኖቹ በጣም understand ያደርጉኝ ነበረ፣ ወጣቶች ስለነበረ። እኔ አስታውሳለሁ የመጀመሪያ ጊዜ ላስተምር የሄድኩበት ትምህርት ቤት ውስጥ ተመልሻለሁ። ዘበኛ መጥቶኛል። ከተማሪዎች ጋር ስገባ ልጅ ስለነበርኩኝ ናውጣ ብሎኝ ቦሌ ገርጂ ማለት ነው። እና ከዛ ዳር ይዤ ምናምን መምህር መሆኜ ከዛ ይቅርታ ጠይቆኝ ምናምን የገባሁት። ምክንያቱም አስታውሳለሁኝ ጨርሼ ወደዛ ስሄድ 17 ዓመቴ ነበር።
አዎ፣ ሁላችንም እንደዛ ነበር።
በ16 ዓመታችን ነው ኮተቤ የገባ ነው። 17 ዓመቴ ነው። ቀጣጫ ምናምን ትንሽ ነኝ። ወይ ስምንተኛ ክፍል ወይ ሰባተኛ ክፍል መስዬዋለሁ። ዩኒፎርም ሳትለብስ ትገባለህ ምናምን አለኝ። ከዛ ተማሪዎቹም እኩል ነበሩ። ሴቶቹን በእኛ እድሜ የነበሩትን ሴቶች መምህራኖች ተማሪዎች ያስቸግሯቸው ነበር፣ አይታዘዟቸውም፣ እጃቸውን ይዟቸዋል።
በጣም አስቸጋሪ ነበረ። አዎ፣ አንድ አሰግድ የሚባል ዳይሬክተር ነው የነበረኝ እኔ መጀመሪያ የገባሁበት ትምህርት ቤት። ታስታውሳለህ አይደል? እኔ እንዴት አቃቂ ቃሊቲ እንደሄድኩኝ።
አዎ፣ ታወሪያለሽ። ስለ ጓደኝነት ስለሆነ ብታወሪ አሪፍ ነው ብዬ
ያ በጣም በቃ የጓደኝነት ኃይል በጣም ጥግ አይደል?
ምርጫ ሲመረጥ አስታውሳለሁ።
ያ ምርጫ እንመርጥ ነበረ የእንትን ላይ
ምደባ ማለት ነው።
ምደባ ትምህርት መምሪያ ቢሮ እዛ አዳራሽ ውስጥ እጣ ይወጣል።
አዳራሽ ውስጥ ማለት ነው።
እጣ በሚወጣ ሰዓት ብድግ ሳረግ እኔ ጉለሌ ክፍለ ከተማ፣ ጉለሌ ክፍለ ከተማ ማለት እዛ ጋር እንቁላል ፋብሪካ፣ እስከ እንቁላል ፋብሪካ ድረስ ትምህርት ቤት ላገኝ እችላለሁ።
እንቁላል ፋብሪካ
ካዛንችስ ነው ሰፈሬ። ከካዛንችስ በአንድ ታክሲ የምመላለስበት ትምህርት ቤቶች አንደኛው ጋር ሊደርሰኝ ይችል ነበረ እና ጉለሌን አነሳው፣ ደስ አለኝ ምናምን። የሚፈራው አቃቂ ቃሊቲ ክፍለ ከተማ ነው። ሁሉም ሰው ፈርቶ የመጀመሪያ ነው ደግሞ በክፍለ ከተማ ደረጃ ሲቀመጥ። የዛን ጊዜ አቃቂ አገር ነበረ፣ ራሱን የቻለ ከተማ እንደ ደብረ ዘይት እንደ ናዝሬት ራሱን የቻለ አስተዳደር የነበረው ነው እና ወደ ክፍለ ከተማም የመጣው የዛን ጊዜ ነው።
በደንብ
እኛም ስናወጣ እንፈራው ነበር። ለምን ሩቅ ሰፈር ማለት አቃቂ ቃሊቲ ነው።
አቃቂ ቃሊቲ ነው።
በጣም ወዳት ጓደኛዬ ቤቲ ሶማሌ።
ፎንቃሽ ነው ምንላት።
በቃ በጣም በቃ በጣም መወዳት ጓደኛዬ ናት እና ስታነሳ አቃቂ ቃሊቲ አላየሁትም ያነሳችው ታለቅሳለች። እንዴ አልኩኝ። ምንድን ነው ስላት እኔ እንደዚህ ደረሰኝ፣ በቃ ዝም በይ ለማንም እንዳትናገሪ፣ የኔን እቀይረዋለሁ፣ አብረን እንሄዳለን ምናምን አልኳት። እንግዲህ አስበው በጣም ሩቅ ሰፈር ነው፣ ሁሉም ሰው ፈርቷል። አንድ ልጅ አቃቂ ቃሊቲ ደርሶት የሚቀይረኝ እያለ ይዞራል ማለት ነው።
አዎ
በእርግጥም ደግሞ የአቃቂ ልጆች ምናምን ደግሞ ይፈልጉት ነበረ።
ይፈልጉታል።
ከዛ አየሁትና አንዴ ና አልኩትና እኔ እቀይርሃለሁ፣ እኔ ጉለሌን የደረሰኝ ሰፈሩ ነው፣ እሱ ደግሞ ጉለሌ ክፍለ ከተማ። ወይኔ በቃ አሁን እዛ ጋር ደብዳቤ ይጻፋል እንትን ይባላል፣ አሁኑኑ ጨርሰን እንሂድ እሺ ብዬ እንትን ስል አንድ ብሩክ የሚባል ልጅ ነበር፣ ቅልጥፍ ያለ ከእድሜያችን አንዳንድ ሰው ወጣ ያለ ነው፣ ቶሎ ቀልጣፋ ነው፣ በደንብ ያስባል ምናምን። እና ቤቲ የምትቀይሪ ከሆነ ቢያንስ ገንዘብ ተቀበዩ፣ ይሄ ልጅ 200 ብር ተቀበዩ አለኝ። ከዛ 200 ብር ነው የምሸጥልህ አልኩት ማለት ነው። አይኑን አላሸም ልጁ፣ 200 ብር አውጥቶ ሰጠኝ። ዝርዝር ዝርዝር ብሮች ቆጥሮ ምናምን 200 ብር ሞላለት። ትዝ ይለኛል የሆነች ይሄ ካኪ color ያለው እንትን አለ አይደለ ፖስታ ነገር እዛ ውስጥ ከቶ ይኸው አለኝ።
አፖሳ።
ሄድኩኝ ፈረምኩ፣ በቃ ተቀያየርን። እኔ ወደ አቃቂ ቃሊቲ ክፍለ ከተማ ሄድኩኝ እና ቅድም አንተ የደረሰብህ ነገር እኔ ደግሞ የባሰ በጣም ቀጭን ነበርኩኝ። ትንጥዬ ነን ሁላችንም፣ 17 ዓመታችን ነው።
አዎ
እችን ልጅ ትደርስበታለች blackboard ኡን ወንበር እስቲ ያስገቡላት፣ ወንበር ላይ ቆማ ትጻፍ ነበረ የምባለው ማለት ነው።
አዎ
በጣም ጥንጦች ነበርን። ትዝ ይልሃል አይደለ? 40 ዓመት 30 ዓመት ያስተማሩ ትልልቅ ሰዎች ናቸው እንትን ውስጥ የነበሩት staff ኡ የነበረው።
አዎ የኛ ትልልቅ ሰዎች። አዎ
እና ስንገባ አንድ ትዝ ይሉኛል አንድ ሽበታም ሰውዬ ስማቸውን አሁን ዘነጋሁት። ምን ጉድ ነው በዚህ ዓመት ደግሞ የላኩብን ምንድን ናቸው አሁን እነዚህ?
የተለየ ነበረ። አዎ
በጣም የተለየን በቃ ትንንሽ ልጆች ነን፣ ግን ደግሞ ስራም የሰራ ነው እኛ ነን። በጣም በጣም እናስተምር ነበረ። ሁሉም ሰው ምሳቃውን ይዞ ሄዶ ቅድም እንዳልከው የመንግስት ትምህርት ቤት ነው።
አዎ
አንድ ክፍል ውስጥ 80 ተማሪ አለ፣ 70 90 ተማሪ አለ። በጣም እርቦት የሚመጣ አለ። ቫዝሊን ገዝተን ቫዝሊን ይዘን ሄደን ተማሪውን ስንለቀልቅ ነው ምንውለው። በቃ የሆነ በቃ እንትን መስለው አመድ መስለው ምናምን ሲመጡ ቆመን ልክ ከስራችን እኩል ማለት ነው ማስተማሩን ትተን ቆመን እነሱን ቫዝሊን ስንቀባ ምሳቃችንን ለእነሱ share እናደርግና በዱቤ ካፌ ይበላ ነበረ።
አዎ አዎ
በዱቤ ሲሆን ስለማንከፍለው ወዲያው አይታወቀንም። ልጆችም ነን ደግሞ ገባህ፣ desire ህንም መቆጣጠር አትችልም።
አዎ
ሳንዱችም ሲገኝ ሳንዱች እንትኑን ምናምን ትላለህ ትበላለህ። ልክ ደሞዝ ሲመጣ ተቆርጧል። ከደሞዝ ነበር የሚወሰድ።
ብዙ ደስ የሚል ነገር አለ። አሁን እኔ ከማስታውሰው ምናልባት ገርጂ አካባቢ ሮባ ዳቦ ቤት በጣም famous ነው እና የእሱ ባለቤት አስታውሳለሁ 200 ዳቦ ይሰጠን ነበር።
አዎ ለተማሪ።
አሁን አይቶ እኔ 200 ዳቦ ከኔ ትወስዳላችሁ ብሎ እዛ ለነበሩት ተማሪዎች ምገባ መንግስት ከመጀመሩ በፊት መምህራኖች ከደሞዛቸው እየቆረጡ ገርጂ ትምህርት ቤት ውስጥ ልጆች ያበሉ ነበር።
አዎ አዎ
ከዛ እንግዲህ በመምህርነት ውስጥ አንድ በጣም ደስ የሚል ነገር አለ። ሰው PhD ፕሮፌሰርም መሆን ይችላል። ሌላው አሪፍ opportunity ማለት ነው።
አዎ አዎ
መንግስት ራሱ ያስተምራል መምህራኖችን ዲፕሎም እያልሽ ዲግሪ እያልሽ summer ላይ ከዛ ወደ ማስተርስ እያልሽ እስከ የሚቀጠልበት ነገር አለ እና
Summer ላይ አዎ
ያው እንትኗም
ከትምህርት እንዳትላቀቅ ይይዝሃል። በጣም ነው ደስ የሚለው እሱ ነገር።
ይይዝሻል። ምን ይባላል?
አዎ
ማስተማር ማለት መማር ነው። መማር ማለት ማስተማር ነው።
ግን ይኸውልህ መጨረሻ ቀን እኛ ልንመረቅ ሳምንት ምናምን ሲቀር ሰበሰቡን አንድ ፕሮፌሰር፣ ስማቸውን በእናት አጠር ያሉ ፕሮፌሰር
አጠር ያሉ ፕሮፌሰር ሁለት ፕሮፌሰሮች ነበሩ።
ታዬ ፕሮፌሰር ስም እንዳንዘላብድ፣ ምክንያቱም የ20 ዓመት ታሪክ ነው እያወራን ያለ ነው። ወደ 20 ዓመት።
አዎ ፕሮፌሰር ግን ሁለት ሁለት ፕሮፌሰሮች ነበሩ አስታውሳቸዋለሁኝ።
አዎ ረጅሙ English አስተማሪው አሉ፣ አጭር ደግሞ አሉ።
አዎ አጭር አጭር አዎ በጣም አጭር አጭር ናቸው።
አዎ እሳቸው አሁን ምን አሉን? ልምከራችሁ፣ እኛም መምህራን ሆነን ነው ዛሬ ላይ እዚህ የደረስነው
አዎ
እና እናንተም በማስተምር ወቅት እያየሁ ያለሁት ነገር ይሄ አዲስ የትምህርት እንትን ነው። እናንተ ትንንሽ ልጆች ናችሁ። ከዚህ ወጥታችሁ አሁን ስራ ሊሰጣችሁ ነው።
አዎ
ገንዘብ ደሞዝ ልታገኙ ነው። ይሄ ደሞዝ እንዳያታልላችሁ መሰላል አርጉት። ደሞዛችሁ መሰላል አርጉና ወደ ሌላ ወደ dream ኣችሁ፣ ህልማችሁ ምን ነበረ? ምናልባት መምህር መሆን ሳይፈልግ የመጣ ካለ ዞር ብሎ የድሮ dream ኡን ይመልከትና ወደ dream ኣችሁ መሰላል አርጉት። ካለዛ አሉ እንደ ትንቢት ነው የተናገሩት። By the way ስትገቡ ደሞዙ ይጣፍጣችኋል፣ ደሞዝ ተከፋይ ትሆናላችሁ፣ ያስራችኋል። በቃ ከመምህርነት መውጣት አትፈልጉም። ከዛ በኋላ እዛው ትዋደዳላችሁ፣ መምህር ለመምህር። በጣም በጣም አብዛኛው ማቃቸው ሰዎች እዛው staff ውስጥ የተጋቡ አሉ፣ የወለዱ አሉ።
እዛው በዛው
ከዛ ልጅ መውለድ ትጀምራላችሁ። ከዛ ልክ ስትሄዱ አሁን ወደ አዲስ staff ስትገቡ 40 ዓመቴ ነው፣ 50 ዓመቴ ነው ሳስተምር የሚሉ ትልልቅ እናትና ትልልቅ አባቶችን ታገኛላችሁ። የእነሱ እጣ ፈንታ ነው የሚደርሳችሁ አሉ እሳቸው። ያው እንደ እንትን ነው የተናገሩት፣ እንደ ምክር ነው። እና ለምን ህልማችሁን መኖር ያለባችሁ ግን እንደ መሰላል ስትጠቀሙት ነው። ይህን ደሞዝ መሰላል አድርጋችሁ ወደ ሌላ ወደ ህልማችሁ ውጡ። ካለዛ አሉ ትጋባላችሁ እዛው፣ ከዛ እየወለዳችሁ እድሜ ልካችሁን የህፃናት አስተማሪ ሆናችሁ እዛው ህይወታችሁ እንዳያልቅ በጣም መጠንቀቅ ያስፈልጋል። ከትምህርት ዓለም አትራቁ ብለው ለመጨረሻ ቀን በጣም በቃ ኃይለኛ ምክር ነው የለቀቁብንና እኔ ዝም ብዬ ሳስበው ይሄ እንደ ትንቢትም ነው ያልኩህ የሆኑ ሰዎች ስላየው ነው።
በደንብ።
በዛው በቃ መልቀቅ አይፈልጉም። አሁንም ስትነካባቸው ይሄ comfort zone ነው። አሁን I think የመምህራን ደሞዝ ትንሽ እኛ ከነበርንበት ከፍ ብሏል። የቤት allowance ም ይሰጣል ምናምን። እኒህ ነገሮች በጣም አስረው የያዟቸው ሰዎች አሉ።
Point ኡ ምን መሰለሽ፣ አንዳንዴ በቅጥር ላይ የሀገሪቷን ጉዳይ አይደል የምታየው።
አዎ።
ለምሳሌ ደሞዝተኛ ምን ያለው survive ሊያደርግ የሚችለው? እንደውም በዛ ጊዜ እኛ ጊዜ ስንገባ የነበሩ መምህራኖች እኮ ቤት ተሰጥቷቸዋል አዲስ አበባ ውስጥ በማህበር ተደራጅተው ምናምን። አሁን በማህበር ተደራጅተሽ ቤት አዲስ አበባ ውስጥ ማግኘት ከባድ ሊሆን ይችላል። ኮንዶሚኒየምም ያገኙ ሰምቻለሁ ምናምን። አንዳንዴ ወደሹ የምትከፊ ዋጋ ሊኖር ይችላል።
አዎ።
በተለይ አንድ ሰው profession ኑን በደንብ ጥብቅ አድርጎ ከያዘና ከሄደበት ስኬት ላይ የሚደርስ አለ።
አዎ።
የእኛ batch ናቸው ብዬ ማውቃቸው ልጆች የሚገርምሽ አሁን አንድ ሴት አለች፣ እንደውም ዶክተር ናት። ያው PhD ይዛለች። ያው በተለምዶ ዶክተር ነው ሌለ PhD ዋን ይዛ የመንግስት ስልጣን ውስጥ ከፍተኛ ቦታ አላት።
አዎ።
አንድ ደግሞ ስፖርት ፌዴሬሽን ላይ የሚሰራ አለ። አያቸዋለሁ ቲቪ ላይ ምናምን፣ ኦ አብረን የተማርነው ምናምን እንለዋለን።
አዎ።
የራሳቸው success ያገኙ ልጆች አሉ። በ art ኡም ላይም የገቡ አሉ፣ በሙዚቃው፣ በፊልም ላይ እንደምናምን የምናውቃቸው ልጆች አሉ የሄዱ።
አዎ።
ከዛኛም የራሳችን experience አለ።
አዎ።
ለምሳሌ ሀሳባችንን የትም ቦታ መግለጽ እንችላለን። ለምሳሌ ትልቁ ነገር የብዙ ሰው ችግር ብዬ የማስበው
የረዳን መምህርነት
አዎ እኔ 100,000 ህዝብ ይሰብሰብ
ያ ማውራት እንችላለን።
ምንም ሳይ ውስጤን ያለ ፍርሃት የምፈልገውን ሀሳብ ማስተላለፍ እችላለሁ።
አዎ።
ከዛ ደግሞ ወደ ሚዲያ መተናል በተለያየ መንገድ ማለት ነው። ያው እኔ ከሱ ካቆምኩ በኋላ ወደ ፊልም የመጀመሪያ ጊዜ resign ያደረግኩት ያለ ደሞዝ resign የሚባል አለ። ሚልኮ የሚል ፊልም በአጋጣሚ እዚሁ አለ አንድ የ production crew ዴቭ አብረ cinematographer ነበር ይህንን የሚሰራ ማለት ነው።
Okay. አዎ።
እና ሚልኮ የሚል ፊልም produce ለማድረግ ተስማምተን ለሶስቱ ነን አወራን እና ትንሽ የቃል መታጠፍ መጣ እና ገገማ ባህሪ አለኝ እኔ ደግሞ produce የምናደርገው ለሶስት ነው፣ 33 33 33%። እና ስራው ከተጀመረ በኋላ አንደኛው ፕሮዲሰር ሸሸ። ያው ያውቀዋል ማን እንደሆነ። ሲሸሽ ቀጥታ resign አደረግኩ። ሄድኩኝ ያለ ደሞዝ እረፍት ይወጣል።
አዎ አዎ።
3 ወር ስጡኝ አልኳቸው። 3 ወር ሰጡኝ። አላለቅም። ክረምት መጣ አለፈ፣ መስከረም ደረሰ ምናምን በቃ በዛው resign አድርጌ ወደ ፊልም ስራ ሄድኩኝ። ፊልሙ I think 2 ዓመት ፈጀ። በብዙ ውጣ ውረድ የመጀመሪያ ፊልሜ ነው፣ ተመረቀ ማለት ነው። እና ሲመረቅ ብሔራዊ ቲያትር ነበር አስታውሳለሁ። እና አጎሳቁሎናል። ያው ፕሮዲሰር መሆን የሆነ ነገር financially ሙያውን አናውቀውም፣ ዝም ብለን የገባንበት especially ስለኔ ነው የማወራው፣ ከጀርባ የነበሩት ሊያውቁት ይችላሉ። እና እንደውም አስታውሳለሁ ብሔራዊ ቲያትር ተመርቆ ጓደኛዬ ምን አለኝ፣ በቃ ከዚህ በኋላ በቃ አይደል አለኝ። እኔ እንደውም የዛ ጊዜ እንደጀመርኩ አወቅኩ። በቃ እዚህ ነገር ላይ በደንብ አድምቼ እሰራለሁ። ስለዚህ ሚዲያ ምንድን ነው፣ ፊልም ምንድን ነው ወደሚለው ነገር የመጣሁት። እና ያው ወንድ ስትሆኚ ራስሽ ላይ የምትፈርጃቸው መፍረጆች አሉ። ለምሳሌ እድሜ ብዙ ሊያሳስብሽ ይችላል።
ፍላጎትሽን ትቀንሻለሽ። ከዛ ወደምትፈልጊው ሙያ ያው ትጠጊያለሽ ማለት ነው። እና እንደዛ እንደዛ እያለን እንግዲህ ከዛ በፊትም ያው በመሀል የሰራሁባቸው ሚዲያዎች አሉ፣ አንቺም የሰራሽባቸው ሚዲያዎች አሉ። እና
ግን ቆይ ወደ ልጅነት ልመልስህ።
እሺ።
ወደ ፊልሙ ዘለህ አልመጣህም።
አልመጣሁም።
እኔም ሳቅህ ግቢ ስንተዋወቅ እዛ ኮተቤ እንጽፋለን። በጣም ሙዚቃ ትወዳለህ። ሁሌ earphone ምናምን earphone በጣም በቃ
Earphone ከጆሮ ሙዚቃማ ሙዚቃ ያደረገችን ነገር የለም።
የውጭው ሙዚቃ በጣም ተጽዕኖ ነበረብህ።
ኤሚኔም አባቴ።
ኤሚኔምን በጣም ሰው ይጠሩ ሁሉ ነበር ኤሚኔም ምናምን እያሉ። ዘው ብለህ የመጣ አይመስለኝም ወደ ፊልሙና ልጅ ሆነ ለመሰለ አሁን ቅድም ፕሮፌሰሩ ወደ መከሩት ምክር እንድመለስ ነው። ወደ ህልማችሁ ተመለሱ፣ መሰላል አርጉት አሉን። So እኔ ሁሌ ስለሚያቃጭልብኝ ነው ማረሳቸው እኚህም ፕሮፌሰር ማረሳቸው። በመምህርነት ሙያው ለምንድን ነው እስከ ጥግ ያልሄድኩት? እኔ መምህርነትን በጣም እወደዋለሁ፣ ግን ደግሞ የሚያመዝንብኝ የሚያደላብኝ አለ። የሰባተኛ ክፍል አስተማሪያችን ምንድነው መሆን የምትፈልጉት ወደፊት እያለ ሲጠይቅ ትዝ ይለኛል ሁሉ እንዴት በፍርሃት ምናምን እንደተናገርኩ፣ ብቻ የሆነ ነገር ፍንቅልቅል አድርጎኝ ነው እኔ አርቲስት ነው መሆን የምፈልገው ብዬ ተናገርኩኝ። ብዙ ጊዜ አርቲስት እንደመሆን ነው ልቤ ያመነው ታውቃለህ። እና መምህርነት ሙያ ላይ ያለው ሙያውን ወደዋለሁ። ከልጆቹ ጋር የማሳልፈው ነገር ደስ ይለኛል። እኔ አስተምሬያቸው እኔ ያስተማርኳቸውን ነገር ጥንቅቅ አድርገው ወረቀት ላይ ጽፈው ሲያመጡ ምናምን እሱን እሱን ሳይ በጣም መንፈስ የሚያድስ ስራ ነው። ግን እንዳልኩህ ደግሞ ህልም ብለህ የያዝከው ነገር አለ። ወደዛ ለመመለስ ትጥራለህ። እና ወዴት ተመለስኩኝ እኔ? አጋጣሚ ሆኖ የቤተሰቤ አባላት በሙሉ በሙሉ
በሙሉ ማን ንገሪያቸው። አንደኛው ካናዳ ያለው ወንድምሽ።
አዎ፣ አሁን ጆኒ ዮሐንስ አያሌው ያው አብዛኛው ሰው ያስታውሰዋል። በመዝናኛ ፕሮግራም ላይ በጣም ኢቲቪ ጋዜጠኛ ነበረ።
ኢቲቪ ጋዜጠኛ ነበር። አንድ ቲቪ በነበረበት ሰዓት ቆንጆ ልጅ ይታወቃል።
አዎ፣ በጣም የሚያምር ልጅ። እሱ የእሱ ተጽዕኖ አለ። ኤንዲን ታውቀዋለህ?
ኤንዲ ኮሜዲያን።
ኤንዲ የተጨቆኑ ቀልዶችን የሰራ ሙዚቀኛ ነው።
ኤንዲ የመጀመሪያ ሙዚቀኛ ነው።
እሱ ደግሞ ኢትዮ ራይት ባንድ የሚል ባንድ ነበረው። በነገራችን
ስላለፈ አሁን እኮ ማውራት እንችላለን። ኤንዲ ከሀገር ሁሉ ወጥቷል።
አዎ፣ በተጨቆኑ ቀልዶች ምክንያት።
በቀልዱ ምክንያት።
አዎ፣ የተጨቆኑ ቀልዶች ላይ ያለፈውን መንግስት በጣም የሚከተክት አዎ፣ የመጀመሪያው።
የመጀመሪያው ከትካች ይመስለኛል። የመጀመሪያው ከትካች።
ይታወቃል። የተጨቆኑ ቀልዶች የሚረሳ አይደለም።
እናመጣዋለን።
እዚህ ወንበር ላይ ይመጣል።
ኤንዲ ይመጣል።
እንዲህ ይመጣል፣ ይነግረናል። እሱ ሰፋ አድርጎ ስለ ራሱ እሱ አለ። ያው እሱም art ውስጥ ነው እንግዲህ ተመልከት። እህቶቼ አብዛኞቹ ተደብቀውም ቢሆን ይጽፋሉ። የሚጽፉት ነገር ያው አደባባይ ስላልወጣ ምናምን ነው እንጂ ለባሎቻቸው ይጽፋሉ፣ ለልጆቻቸው ይጽፋሉ።
ስንት ደብዳቤ ጽፋለች ምስትር?
ውይ በጣም ብዙ። እንደው የሚገርም የደብዳቤ ኤግዚቢሽን ማዘጋጀት ትፈልጋለች እሷ እና ደብዳቤዎቿን የፍቅር ደብዳቤዎቿን በቃ ማስነበብ ትፈልጋለች ለሰዎች። እና ይህን ሀሳብ እዚህ ጋር ስላወጣሁት እንግዲህ I'm sorry፣ በዛው ማስታወቂያ ነው።
ብዙ ደብዳቤ ተላልካለች።
በጣም ብዙ ደብዳቤ፣ በጣም art ያለው በቃ በደንብ በጥበብ የታሸ ደብዳቤ ነው ስትጻጻፍ የነበረው እሷ።
ሁለተኛ እንግዳችን ጋሽ ብሬ ነው።
ጋሽ ብሬ ደግሞ የደብዳቤ የተጻፈለት ጸሐፊም ነው እንጂ እሱም እኮ ይጽፋል። እሱም ይጽፋል፣ በጣም ደብዳቤ ይጽፋል። እና ቤተሰቤ ጋር አባቴ በጣም አንባቢ ነው። አዲስ ዘመን ጋዜጣ ላይ በጣም ይጽፍ ነበረ። ይሄ ነገር ተጽዕኖ ያደርጋል። ቤት ውስጥ በጣም ሳቅ አለ፣ በጣም ጨዋታ አለ፣ በጣም ቀልድ አለ ቤት ውስጥ። ይሄ በቃ ከተሰበሰብን ሰው ዝም ብለን ስንስቅ ነው የምንውለው። ይሄ ጥበብ የሞላበት ቤተሰብ ውስጥ ነው ያደግኩትና ወዴትም መሸሽ አትችልም። ከዛ ደግሞ ስታድግ ትመጣለህ ሰንበት ትምህርት ቤት። ሰንበት ትምህርት ቤት ደግሞ ያሳይሃል። መድረክ ላይ ቲያትሮች ሲሰሩ ታያለህ። የቅዱሳኑን ታሪኮች ስትሰማ እነሱ በውስጥህ እንትን ይሉብሃል። በኋላ ወንድሜ ደግሞ አለ ደምስ አያሌው ደግሞ ታውቀዋለህ። ደምስ አያሌው ማለት ባህር ዳርን ያነቃነቀ አርቲስት ነው።
የአንድ ምን ነበር የሚያዘጋጀው?
ጣና አዋርድ።
ጣና አዋርድ።
የጣና አዋርድ አዘጋጅ መስራች እሱ ነው። ጣና አዋርድ በነገራችን ላይ አድጓል፣ ወደ NGO አድጓል። ጣና አዋርድ ላይ ያልሸለመው አርቲስት፣ ያልሸለመው ጋዜጠኛ፣ ያልሸለመው በጎ ሰው የለም። ጣና አዋርድ በአጠቃላይ የሚያወራው ምንድን ነው? የ social media ን ለበጎ ነገር እንጠቀመው ነው እና በጎ የሰሩትን ሰዎች ይሸልማል በየአመቱ።
ለበጎ ነገር ተጠቀሙባቸው።
እና መድረክ ከሱ ጋር መምራት ጀመርኩኝ። ከጣና አዋርድ በፊት የመጀመሪያው መድረኬ ትዝ ይለኛል። ተዋበች ዘጎንደር እና ባልደራስ ዘጎንደር የሚል የቁንጅና ውድድር አዘጋጀ።
ማዳበሪያ የለበሽበት ነው?
አዎ፣ ማዳበሪያ
በማዳበሪያ የተሰራ።
በማዳበሪያ የሚያምር ቀሚስ ነጭ በሰማያዊ የተደባለቀበት በማዳበሪያ ልጅቷ ሰርታ በቃ ይህን ትልበስልኝ እባክህ ታሳይልኝ talent ነው ይሄ ምናምን ስትል okay ልልበስላት ብዬ ለበስኩኝ። ያው እየተሳቀቅኩኝ እንደዚህ እየሸፈንኩ ምናምን ከደምስ ጋር የሚገርም የመጀመሪያ መድረክ መራን ማለት ነው። ከዛ በኋላ መውረድ አልቻልኩም ከመድረክ ላይ፣ host ከማድረግ መውጣት አልቻልኩም። በቃ በጣም ወደድኩት host ማድረግን። በቃ ለካ በጣም ደስ የሚል ነገር ነው። ተደጋጋሚ መድረኮችን ይጋብዘኝ ጀመረ ደምስ። እንደሱ እያልን ወደ ሬዲዮ ድራማ ደግሞ ወሰደኝ።
ሬዲዮ ድራማ።
ሬዲዮ ድራማ የሻማ አምባ የሚል ወደ ስንት ክፍል ነው በእናት፣ በጣም ረጅም ክፍል ያለው ተከታታይ የሬዲዮ ድራማ አማራ ክልል ላይ ነው የተላለፈው። አራት character ነው የተጫወትኩት።
ድምጽ በጣም
ያው በ featuring ነው የምናወራው፣ ስለ እኔ እየገለጸ።
ድምጽ ላይ በጣም ጎበዝ ነሽ።
ይህ እግዚአብሔር ስጦታ ነው።
አዎ፣ ማለት ብዙ ሰው የሚመኘው ነገር ነው። ለምሳሌ አሁን ለኮሜዲ ለምናምን ምናምን።
ድምፄ በጣም ይገርመኛል፣ ለእኔ ለራሴ ይገርመኛል።
አንዱን ትይልኛለሽ?
ኧረ አልልም።
አንዱን በይልኝ የሆነ ለየት ያለው።
ይኸውልህ የህፃን ልጅ አድርጌ ሰራው።
የህፃን ልጅ ይቻላል።
የወጣት ደግሞ የሆነች የ14 15 ዓመት ልጅ እዛ ድራማ ላይ።
እሺ የቴሌዋን ስሪልኝ። እኔ ስደውል mood የምትይዥብኝ ማለት ነው። እደውልላቸው ደንበኛ አንዱን ብትይልኝ ደስ ይለኛል።
የደወሉላቸው ደንበኛ መስመሩን እየተነጋገሩበት ስለሆነ እባክዎን ትንሽ ይጠብቁ። ዘግቶት ያውቃል በነገራችን ላይ ስልኩን።
ይሄ ሁሌ የምታደርገኝ ነው።
አዎ፣ እና ይሄ like ወንድሜ አሁን መንዙማ ሲጫወት ሰማዋለሁ። ይሄ ለቀልድ ብሎ የሆነ ነገር ሲል ሰማዋለሁ ምናምን የእሱን ይሄ በቃ እሱን ሌላ ጊዜ ሌላ ጊዜ ብዙ ቅመሞችን እናደርጋለን።
እኔ እነሱ ነበር የፈለኩት። እነሱ አድርገሽ እሺ፣ ዛሬ አላስጨንቅሽም። የመጀመሪያ ስለሆነ
ዛሬ ያው እያስተዋወቅን ነው ራሳችንን። ብዙ ብዙ ነገሮችን ሰርተን ነው ወደዚህ ሚዲያ ጋር የመጣ ነው።
በራሳችን መንገድ።
ያ ከመምህርነት ተነስተን ከዛ ደግሞ ዳገት እየወጣን እየወረድን አንዳንዴ ውድቀቶች ሲመጡ አንዳንዴ ጓደኝነቱም ቢሆን ጸብ ነበረው በጣም ስንጣላ፣ በሀሳብ ስንጋጭ፣ ከዛ ደግሞ ስንመካከር በኋላ መስመር ያስይዘዋል ፈጣሪ ራሱ ማለት ነው። እና ያው ራሳችን ለመግለጽ ያክል ነው ይሄንን ያወራ ነው። በቀጣይ ግን የምናወራው ምንድን ነው? ይሄ ጉራማይሌ ማን ነው? ምንድን ነው? ምን ይዘን የመጣ ነው በጉራማይሌ?
በጣም ጥሩ። እኔ ከዛ በፊት ይኸውልሽ ቅድም አንቺ እንዳነሳሽው ሚዲያ ውስጥ ለመግባት influence የሆንኩባቸው ምክንያቶች አሉ። በልጅነቴ የአባቴ ሙዚቃ ቤት ውስጥ እና ፎቶ ያነሳ ስለነበረ ሙዚቃ ስሰማ ነው ያደግኩት። ከዛ ግን የአፍ መፍቻ ቋንቋ ችግር ስለነበረብኝ መጀመሪያ በጣም ልጅ ሆኜ ሬዲዮ በጣም አዳምጥ ነበር። ሬዲዮ ደግሞ በተለይ በእኛ ልጅነት 80 ከዛ ወደ 90 የነበሩ ጋዜጠኞች ማለት እንዴት መታደል ነው። አንዳንዴ የሆነ እኛ ዘመን ላይ ምን ሆነ ነው እላለሁ።
በጣም።
እኔ ከኢንተርኔት ላይ አግኝቼ ስሰማቸው ሬዲዮ የሚቀባበሉበት፣ የሚያዘጋጁበት፣ የሚያወሩበት መንገድ ያላቸው እውቀት ምናምን በጣም የሚገርም ነው። ከዛ ያው ከፍ ስል በጣም የመጀመሪያ ጊዜ ሳበኝ ሰይፉ ፋንታሁን፣ ብርሃኑ ንጉሴና
ሱራፌል።
ሱራፌል ኢቲቪ Music። እኔ ሰይፉን በጣም ነው የምወደው። በጣም ማለት ነው። አሁን በቃ ለእኔ የሆነ አንዳንድ አለ አይደል የሆነ role model ብለሽ የምታስቢው እና የእነሱ ሶስት ጥምረት በተለይ ደግሞ ሶስቱ ያው እኛ ጋር ብዙ ጊዜ ረጅም ዓመት የመቆየት ነገር ምናምን ችግር አለ እንጂ
አዎ። አዎ።
ሶስቱም የተለያየ character አላቸው። ሰው እሱ ወደ ሚዲያ እንድመጣ አድርጎኛል። ከዛ ያው ፋና ላይ 8 ዓመት ሰርቻለሁ። ፋና ሀበሻ ሁድ የሚባል ፕሮግራም so በዲጄነት ነው ያኔ ያ ሙዚቃ የነ ሴፉን አይተን ኮፒ ማድረግ ቢልቦርድ፣ box office ምናምን ስለ ሙዚቃ ምናምን ምናምን።
አዎ።
ከዛ የበሰልሽ ስትመጪ ምን አገባኝ box office ቢልቦርድ ምናምን ለእኔ የሚፈይድልኝ ነገር የለም።
አዎ። ስለ ሙዚቃ።
ማንም ሰው ሊያገኘው ይችላል መረጃ እየበዛ ሲመጣ።
አዎ።
አንዳንዴ ሰዎች አሁን ስለ ኳስ ሲያወሩ በቃ ትናንትና የኒውካስል ምናምን ብሎ በቃ ተጨንቆ ነው የሚያወራው እና I'm sorry የስፖርት ጋዜጠኛ ሊሆን ይችላል። Deeply እንደዛ ለሆነ አገር ላለ ማህበረሰብ ምን ይጠቅማል ብዬ አስባለሁ። እና ሰው ራስን መፈለግ የሚባል ነገር አለ። ራስሽን የፈለግሽ የፈለግሽ ስትመጪ ደረጀ በነገራችን ላይ እና መዓዛ ብሩ ከዛ ደግሞ ሸገር መቆያ እነ እሸቴን ስሰማ ማንበብ እንዳለብኝ ፋና ያቆምኩት by the way ሂጄ resign ሳረግ ፋና ያደረግኩት ምንድን ነው? ዛሬ ላውራው። መዓዛ ብሩን በጣም ነው የምወዳት። So የመዓዛ ብሩን ፕሮግራም እና የኔን ፕሮግራም ቁጭ አድርጌ ያወዳደርኩ። So መዓዛ ብሩ እንግዲህ የራሷ ሬዲዮ ያላት ሴት ነች። አሁን ተከበረች ጋዜጠኛ ነች። እንግዲህ የሀገር መሪ ስቱዲዮ ሂዶ interview የተደረገበት ነው። በቃ ምንም so career ዋ በጣም ትልቅ ነው እና so እኔ ለምንድን ነው የማልሰማው? So እኔ በእውቀት የበለጸግኩ አይደለሁም። So ብዙ ነገር ይቀረኛል፣ experience የለኝም ምናምን። እነዚህ ሁሉ calculate ካረኩ በኋላ ሬዲዮ ማቆም አለብኝ። የሆነ እድሜ ላይ ለዛ ስደርስ እመጣለሁ ስል ሰውየው በጣም ለግልጽነት በጣም ደስ የሚል ነገር ነውና መንገዱን ጨርቅ ያድርግልን ያለኝ። በቃ ምንም አላሉ። በቃ ምክንያቴ ያ ነው። አንድ 6-7 ዓመት ሆነኝ ካቆምኩና ያው እግዚአብሔር ጸጋውን ከሰጠኝ የሆነ ቀን እመለሳለሁ። እና የሚዲያ ቅድም እንዳልሽው የልጅነታችን እነዚህ እነዚህ ነገር ናቸው። እና ምናልባት ዛሬ YouTube channel ሲከፍት እኔ እና አንቺ ቢያይ እነዚህ ሰዎች እነማን ናቸው፣ ምንድን ናቸው ምናምን ሊል ይችላል። እና እሷን ትንሽ explain ለማድረግ ነው። ከዛ ቃናም የሰጠኝ ደግሞ በዚህ አጋጣሚ ቃንዬ አሪፍ experience ለ4 ዓመት 3-4 ዓመት ሰርቻለሁኝ በ production እና ከስራ በኋላ ትንሽ እሷም በጣም የሚገርም especially ለዲጂታሉ ትልቅ ዲግሪ ነው የያዝኩት by the way እዛ ቤት ውስጥ አሪፍ experience አለ። So ዛሬ ወደ ጉራማይሌ እናወራለን።
አዎ፣ ጉራማይሌ እንግዲህ ብዙ ነገር እንደ ስሙ ደብለቅለቅ ያለ color ኡ የሚያምር ነገር ነው ይዘን የመጣ ነው። ደብለቅለቅ ያለ ስንል ምን ማለታችን ነው? እዚች ወንበር ላይ ሰዎች ይመጣሉ፣ የነፍሳቸው ጉዳይ ያወሩናል።
ከስጋ በዘለለ ማለት ነው።
ከስጋ በዘለለ፣ ከቁስ በዘለለ ሰው ማን ነው፣ ምንድን ነው የሚለውን እሱን ነገር የምናወራበት ነው እና የተለያዩ እንግዶችን ነው የምንጋብዘው። ጉራማይሌ የሆኑ እንግዶችን እንጋብዛለን። ለምሳሌ ከውጭ ሀገር ዜጋ ጋር ተጋብተው የሚኖሩ ኢትዮጵያውያን ወንዶችም ሴቶችም አሉ በሀገራችን በጣም ብዙ እንጋብዛለን። የ culture ኡ ግጭት እንዴት ነው የሚለውን እናያለን። ደግሞ መዋደዱስ እንዴት መጣ? በትዳር ዙሪያ ትዳር ላይ ረጅም ዓመታትን ያስቆጠሩ ሰዎች እናመጣለን። በደንብ ይመክሩናል። ላላገባን ላገባ ምክር የምናገኝበት የመንፈሳዊ አባቶችን እንጋብዛለን።
አባት።
ኢትዮጵያ ያላትን ታሪክ የሚያውቁ፣ ኢትዮጵያ ማን ናት፣ ኢትዮጵያ እንዴት ናት፣ እንዴት ሰነበተች የሚለውንም ሁሉ ቅርብ ለሆኑ ሰዎች፣ እውቀት በደንብ ለተሞሉ ሰዎች እድሉን እየሰጠን ብዙ ሰዎችን እንጋብዛለን። ህፃናትንም መጋበዛችን አይቀርም። በነገራችን
ህጻናቶች እንጋብዛለን። የእድሜ ክልል ገደብ አይኖረንም። ሃይማኖት ገደብ አይኖረንም። የስራ ሙያ ገደብ አይኖረንም። የምናውቃቸው ሰዎች ዝና ላይ አንንጠለጠልም። አንዳንድ ሰዎች ሚዲያ ላይ ለማናውቃቸው ሰዎች ላታውቋቸው ትችላላችሁ፣ ግን powerful የሆነ ነገር ያላቸው በ life experience ኣችን የምናውቃቸው እሷም እኔም ለምሳሌ ስለ ትዳር ያው ቤቲ ማውራት ትችላለች። ስለ ላጤነት እኔ ላወራ እችላለሁ። ከዛ ወንድና በሴት መካከል ውስጥ ደግሞ ያለ ልዩነት፣ ከዛ ደግሞ የጋራ የሚያደርገን አንድ ነገር አለና ሌላ እንደ ፕሮግራም ሀሳብ ቅድም ልናነሳ የሞከርነው ነገር አለ። ከስጋ በዘለለ ስለ ነፍስ ማውራት እንፈልጋለን። ስለ ነፍስ ስንል ሊነጣጠል የሚችል ነገር አይደለም። አንድ ሰው በምድር ላይ ሲኖር ያው ስጋና ነፍስ አለው። አሁን ያለንበት ሁኔታ ደግሞ ትንሽ አስቸጋሪ ጊዜ ላይ ነው ያለነው እና ሰዎች ልባቸውና ነፍሳቸው የሚያርፍበት ፕሮግራም እንዲሆን እንፈልጋለን። ዘመኑ የቧልት ነው። በ view አናምንም። እኛ ጥሩ
ሁለት ሰውም አይቶ
ሁሉም ሰው አይቶት የሚወደው ፕሮግራም ለማቅረብ ነው ሀሳባችንና ይህም ፕሮግራም እንግዲህ ከዛሬ ጀምሮ ከሚቀጥሉት እንግዲህ ይሄ የመጀመሪያው የኔና የእሷ ትውውቅ ምንድነው ማናቸው የሚለውን ነገር ከዚህ ውስጥ ብዙ ያልገለጽነው ነገር አለ።
ትውውቅ።
ብዙ
አዎ፣ በጣም ብዙ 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 በጓደኝነት ያለፍናቸው ብዙ ያልገለጽነው ነገር አለ በየመሀሉ።
ምሳሌ አንድ እንደውም ጥያቄ ልጠይቅሽ።
አዎ።
ቻይና travel አድርገሻል።
አዎ።
እሺ እኔ ላንሳና አንቺ explain ታደርግልኛለሽ።
እሺ።
የህሉና ቪቮ ማለት ነው። እኔ ጥያቄ ጠይቄያቸዋለሁ ሁለቱንም። ህሉን ስጠይቃት ከቻይናና ከኢትዮጵያ የቱ ይሻልሻል አልኳት። አይ እኔ
ሀሉ ትልቋ ልጄ ናት።
ትልቋ ልጅ ትንሿ ነች።
ቪቮ ደግሞ ትንሿ የእኔ ልጅ ነች።
አይ ሁለተኛ ማለት ነው። So ሀሉ ምን አለችኝ? I love China አለችኝ። ለምን አልኳት።
ቪቮ ናት አይደል? ናት ሀሉ ናት።
ሀሉ ናት ያለችው።
Okay.
As system አለችኝ።
ከዛ ስለ system አወራችኝ። So explain የምታደርግልኝ በደንብ ነው። ይሄ ስላት በትምህርቱ ጉዳይ ላይ እዛ ቦን እመርጣለሁ አለችኝ። ከዛ ቪቮን ጠየኳት። No አለችኝ። በሁለቱ መካከል ከፍተኛ ልዩነት አለ።
በጣም በጣም።
ቪቮ complete ሀበሻ ነሽ። ከምግቧ ጀምሯ የምትወደው ምግብ ከለሯ ሀበሻ ነው።
ከለሯም ሀበሻ ናት።
የምትወዳቸው ምግቦች ራሱ የሀገር ውስጥ ምግቦች ናቸው።
ጨጨብሳ፣ እንጀራ ምናምን በቃ በጣም የምትወደው።
በደንብ ማለት ነው። እና allergic ነው አለች።
አዎ፣ አገሩ ራሱ allergic ነው ትላለች። ቻይናን ነው እሷ የምጠለው።
አዎ፣ እና ሁለቱ ያዩበት መንገድ እና የሁለቱም taste ግን ከአንድ ማህፀን ነው የወጡት።
ይገርማል።
የእናቱ ጉራማይሌ የእናቱ ዥንጉርጉር።
ይሄ ራሱ ጉራማይሌ እኮ ነው።
አንቺ ከዛ ሀገር የወደድሽውና ከኛ ሀገር ደግሞ ሁለቱ ነው።
ያው እንግዲህ አገራችን ኢትዮጵያ የነፍስ ጉዳይም ስለምናወራ ነፍሴ ያለችው እዚህ ነው። ለምን ማንኛውም ኢትዮጵያዊ ወደ ሌላ ሀገር ሊሄድ ይችላል፣ ምቾቱ ላይ ሊኖር ይችላል ምናምን ምንም በለው፣ ግን ነፍሱ ያለችው እዚህ ነው። ያው የተሰራንበት ነው። አንደኛ ስሪትህ ነው፣ ምንም ማድረግ አትችልም። ሌላውንም አሁን ቻይናዊ ሊሆን ይችላል ወይ አሜሪካዊ ሊሆን ይችላል። እዚህ ሀገር መጥቶ የሆነ ምቾት ሊያገኝ ይችላል። የሆነ የተፈጥሮ ሰላም፣ የተፈጥሯችን ምናምን፣ አየር ንብረቱ ምናምን ደስ ብሎት እዚህ ሊሆን ይችላል። ግን ወደድክም ጠላህም እውነቱን ጎርጉረህ ስታወጣ ነፍሱ ያለው ወደ ተወለደበት አገር ነው የሚሆነው። በእርግጥ ደግሞ እንደዛ ብለን እንዳንቋጭ ኢትዮጵያን የሚያስወድደን በጣም ብዙ ነገር ነው ያለው። ነጮቹም ቢሆን መጥተው የሚወዱት በጣም ብዙ ነገር ነው ያለው። አንደኛ የእግዚአብሔር ሀገር ናት። እውነት ነው፣ የእግዚአብሔር ሀገር ናት። ቀን ማታ ፈጣሪ የሚመሰገንበት የሚወደስበት አገር ነው። ይሄ በራሱ ሰላም የሚሰጥ አካባቢ ስለሆነ ለእኔ ያው እንዳልኩ ነው፣ ነፍሴ እዚህ ናት። እንደ ምቾት ካወራኸው ምንም መወሻሸት አያስፈልግም። ምቾት አለ ቻይና። ልጄ እንደገለጸችልህ ነው። የትምህርት system ኣቸውን ብትመለከት ለምሳሌ እኔ ልጆቼ እንዲማሩ ያስገባሁበት ትምህርት ቤት ላይ 100 ኮርስ ነው የሰጡኝ። እዚህ ሀገር እኔ አይቼ አላውቅም። 100 ኮርስ አመጡና ከዚህ ውስጥ ልጆችሽ ቢሆኑ ደስ ይለኛል የምትይው፣ ልጆችሽ የሚወዱት ዝንባሌያቸው ያለበት የቱ ነው ብሎ አምጥተው ሰጡኝ። በስፖርት ዘርፍ ብዙ አለ፣ በሙዚቃ ብዙ አለ፣ ከዛ በሳይንሱ አለ፣ mathematics አለ፣ ጂኦግራፊ አለ። እነዚህም በሙሉ ከፋፍለው ከዚህ ከ100 ኮርሶች አቅሜ ይችላል የምትይውን ምረጭ። አንደኛ በመረጥክ ቁጥር፣ ኮርሱ በበዛ ቁጥር ገንዘቡ አዎ እየበዛ ነው የሚሄደው።
ቻፓ ማለት ነው።
ሁለተኛ ልጆችህንስ really ታውቃቸዋለህ? አሁን እኔ አብዛኛው ኢትዮጵያዊ ችግር ውስጥ ይገባል ብዬ ነው የማስበው። ብትወስድ አንተ ልጆችህን ይሁኑልኝ ብለህ የምታስበውን አይደለም የምታደርጋቸው። ገብተዋል። ልጅህ really የምትፈልገው ምንድን ነው? እኔ አሁን አሉን አውቃታለሁ።
እኔ በቀላሉ እንኳን ያንቺ በጓደኝነት የቪቮ ጂምናስቲክ
አዎ፣ አንተ እንኳን ታውቃቸዋለህ። በቃ ቪቮ አሁን ጂምናስቲክ በቃ ጂምናስቲክ ላይ በጣም ዓለም አቀፍ የነቀነቀች ኢትዮጵያዊት እና ቻይናዊት ሴት መሆን ነው የምፈልገው ትላለች።
ኢትዮጵያ
ትልቅ ህልም ነው ይሄ። ስለዚህ ጂምናስቲክ አንደኛ ነው tick ያረኩት ጂምናስቲክ ስለነበር ማለት ነው።
እዚህ ቢሆን መገለባበጥ ምናምን ይባላል አይደል?
አዎ፣ ለሀሌሉያ ሳይንስ እና history በጣም ስለምትወድ history በጣም የተራራቀ ነው ነገርየው፣ ግን ሳይንስና history በጣም favorite በቃ በጣም የምትወደው ነው።
History ትወዳለች።
ቁጥርም ትወዳለች። So maths ሶስቱን ነገር እንደ መሰረታዊ ነገር መረጥኩላት። ምን ልልህ ነው፣ የትምህርት system ኡ በራሱ በጣም የሚገርም ነው። በቃ መርጠህ ነው ልጆችህን የምትመግበው። ዝም ብሎ መንግስት በመረጠላቸው አይሰጣቸውም። ወይም ደግሞ የሆነ ቅርጽ ስለያዘ ብቻ ዝም ብሎ ተነስቶ ሁሉንም ትምህርት የልጆች ጭንቅላት ውስጥ አይከቱም። የ KG ትምህርታቸውን ደግሞ ብታይ እየተማሩ ነው እየተጫወቱ ነው ትላለህ እንደ አንድ ኢትዮጵያዊ። ምክንያቱም ለእኛ እኔም ትምህርት ብዬ የማስበው ልጄ ሄዳ ABCD ጽፋ ቀለም ቀብታ የሆነ ነገር አድርጋ ካልመጣች፣ ስሟን መጻፍ ካልቻለች ምናምን ደስ አይለኝም። ግን ሄደው ሊጥ ሲያቦኩ ፒዛ ሲጋግሩ እነዚህ የ3 ዓመት ምናምን ህጻናቶች እስከ 5 ዓመታቸው ትምህርት አይማሩ። አብዛኛውን manner፣ የሀገራቸውን history እንዲሁም ደግሞ ይሄ skill ኦች ነው የሚሰጧቸው። ለምሳሌ ማብሰል ሊሆን ይችላል፣ ልብስ ማጠብ፣ ማጠፍ፣ እኒህን ይህን ነገሮች ነው የሚያስተምሯቸው። እና ይህን ይህን ስታስበው የተሻለ ነገር አለ፣ ምንም አንካካድም። ግን በነፍስ ጉዳይ ስናወራ ደግሞ ነፍሳችን ኢትዮጵያ ነች ያለችው።
So ከኢትዮጵያ በጣም የምትወጂው ነገር?
ቤተ ክርስቲያን ነዋ።
እንዴ ምንም ጥያቄ እኮ የለውም።
አረ
ምንም ጥያቄ የለውም። በቃ ከኢትዮጵያ የምወደውም ኢትዮጵያ ውስጥ አንቆ የሚይዘኝም ቤተክርስቲያኔና ቤተክርስቲያኔ ብቻ ነው። በቃ አለቀ። ሌላ ምንም ይዘኝ ነገር አየር ንብረት ምናምን፣ አረ እኔ አየር ንብረት አይዘኝም። ምክንያቱም በየሄድኩበት ቦታ አይቻለሁ። አየር ንብረቶች ላይመቹ ይችላሉ፣ ግን እንደሚመች አድርገህ እንደ እንትን እንደሆነ እንደ big deal እንትን ሞቀኝ እንትን በረደኝ አልልም። እንደዛ አይነት ሰው አይደለሁም እኔ።
ሰው ቁጥር አንድ በቃ ቤተክርስቲያናችን ማለት ነው።
ቁጥር አንድ ቅድስት ቤተ ክርስቲያን አዎ።
ቅድስት ቤተክርስቲያን። አዎ እሱ ሌላ ጊዜ እናወራለን።
እናወራለን። አዎ።
So እነዚህን experience ኦች አሉ እንግዲህ እንዲህ እንዲህ እያልን እንግዲህ እዚህ ድረስ ቆይተናል። ጉራማይሌ በሚቀጥለው ፕሮግራም
ማንን ነው ይዘን የምንመጣው? ይታወቅ ይሆን?
አዎ ይታወቅ።
ነው surprise እናድርግ።
Surprise ነው የምናረጋቸው። Surprise እናረጋቸዋለን። እንግዶች ይዘን እንመጣለን። So በ2017 የመጨረሻ ወር ላይ እንግዲህ ፕሮግራማችንን ጀምረናል።